ስጦታዎች የተሰጡኝ። አንድም ደግሞ በጣም ይወዱኛል። እዛ የተካፈሉት ሁሉ የሚወዱኝ ናቸው። ፍቅራቸውን ገልጸውልኛል እና ከባህል አንጻር ነው የተሰጡኝ ስጦታዎች። እንደውም ብዙ
የአብርሃምና የሳራ ጋብቻ ያድርግላችሁ። ወዳችኋለሁ።
በጣም ደስ ይላል። እንግዲህ በጣም ደስ በሚል ሁኔታው ብዬ ገልጸዋለች። እንግዲህ ሰርግ ደስ ይላል።
በጣም።
እንድገመው እንዲ አራተኛ አስፈለገ አራተኛ እንደግማለን። ለማንኛውም
እናንተ ብቻ comment ላይ ጻፉልን።
እሺ አሁን እንገባ።
ሰላም ውድ የሚኪ ቤተሰቦች፣ እንደምን ሰንብታችኋል? እንዴት አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው፣ የተመሰገነ ይሁን። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። የመጣሁበት ሀሳብ እንዴት ነው? እህታችን ሰላም ባለፈው ጊዜ ተድራለች። እንግዲህ እስኪ ዛሬ ቃለ መጠየቅ አድርጌላትኝ እንዴት እንደነበር፣ እንዴት እንዳሳለፈች፣ አሁንስ የጫጉላ ሽርሽሯ ምን ይመስላል የሚለውን ልጠይቃት መጥቻለሁኝ። ውድ ቤተሰቦቻችን ዛሬ ሰብሰብ አድርጌ ጥያቄዎችንን መጀመሪያ ጠይቃለሁ። እሷ ጥያቄዎችንን እያየች መመለስ ትችላለችና ጥያቄውንን አቅርባለሁኝ። መልሷንን ምን ትላለች እንሰማለን። ተጋበዙልኝ። ሰላም ወይም በዳቦ ስምሽ የወርቅ ውሃ፣ እንኳን ደህና መጣሽ ወደ ሚኪ ቲዩብ። ሙሽርነት እንዴት ነበረ? በምን አይነት የሙሽርነትንን ህይወት እንዴት ትገልጨዋለሽ? ሰላም ምን አይነት ሴት ነች? እስኪ ራስሽንን ለተመልካች ብትገልጭልንን። ለባለቤትሽ ምን አይነት ሚስት ወይም ሴት መሆን ትፈልጊያለሽ? እስኪ ሰላምዬ ምን ያስደስትሻል? ምን ያስከፋሻል? እግዚአብሔር ቢፈቅድ ስንት ልጆች መውለድ ትፈልጊያለሽ? ብዙ ተመልካች ወዳጆቻችን፣ ቤተሰቦቻችን እጅግ በጣም ጥሩ ምኞታቸውን ገልጸውላችኋል። ስለ ጋብቻችሁ፣ ስለ መልካም ህይወት ኑሯችሁ እንድትኖሩ እንዲያው እስኪ ስለ ተመልካቾቻችን የምትያቸው ካለሽ እድሉን ልስጥሽ እህቴ። እስኪ እንዲያው እስኪ ትንሽ ስለ ሰርጉ ውጣ ውረድ፣ ስለነበረው ወከባ ምናምን እስኪ ትንሽ እንዴት እንዳዘጋጃችሁት፣ ቤተሰብ እንዴት እንዳዘጋጀው ስለነበረው ሁሉ ትንሽ ገለጻ ብታደርጊልን። ሰርጉን ለማድመቅ እጅግ በጣም ውብ የሆኑ የአርባ ምንጭ ወጣቶች እስከ 3 ቀን ድረስ አብረውን ተገኝተው ነበርና እንዲያው እስኪ በእውነት ስለነሱ የምትገልጭላቸው ካለሽ፣ የእውነት እኔም ራሱ የተሰማኝ ስሜት እጅግ በጣም የሚያምር የሚያስደስት ነበርና ሰላምዬ እንዲያው እኔ ብቻ አይደለሁም ብዬ አስባለሁ የተደሰትኩትኝ፣ ሁላችንም ተደስተናልና እንዲያው የአርባ ምንጭ ወጣቶች ጓደኞቻችን የእውነት እጅግ በጣም እኔም አመሰግናቸዋለሁ በዚህ አጋጣሚ። አንቺስ የምትያቸው ካለሽ ይህን አጋጣሚ ብትጠቀሚ። ሌላው በመልስ ጊዜ የነበረው ስጦታ እጅግ በጣም አስደናቂ ነበርና እንዲያው የሆነ ትልቅ ሱቅ ራሱ መክፈት ይቻላል በተሰጠው ስጦታና እንዲህ ነገር ግን ስለሚወዱሽ ነው፣ ስለሚያከብሩሽ ነው ወይስ እንዲያው የሀገር ባህል እንደዚህ ነው የሚሰጠው? ይህንስ እንዲያው ትንሽ ገለጻ ብታደርጊልን። ላላገቡ ወጣቶች የምትያቸው ካለሽ፣ እንዲያው በመስተጨረሻም ደግሞ የምታስተላልፊው መልእክት ካለሽ እድሉን ልስጥሽ። ስለዚህ ጋብቻችሁ እኔም ከዚህ ከወዲሁ ጋብቻችሁ ያማረ የደመቀ የአብርሃም የሳራ የአባቶቻችን የእናቶቻችንን ትዳር እንዲሰጣችሁ፣ የተባረከ ቤት እንዲኖራችሁ፣ መልካም ልጆችን ወልዳችሁ ለመልካም ፍሬ እንድትበቁ፣ ለፍሬ እንድታበቋቸው እድሜውን ጤናውን ያድላችሁ ብዬ ከወዲሁ እመኛለሁኝ። ሁልጊዜም እወዳችኋለሁ፣ አከብራችኋለሁ። ወንድሜ ክበርልኝ፣ ኑርልኝ። መልካም ሴት እንግዲህ አግኝተሃለኝ። እግዚአብሔር መጨረሻችሁን ያሳምርላችሁ። እውነት ከዚች ከተቀደሰችው ቦታ ገብታችሁ ትዳራችሁን የእውነት በመልካም እንደምትመሩ ባለሙሉ ተስፋ ነኝና ጸሎቴም ነው፣ የዘውትር ጸሎቴም ነው። እግዚአብሔር ትዳራችሁንን የቀደምት አባቶቻችንን እናቶቻችን ትዳር እንዲያደርግላችሁ ከወዲሁ እመኛለሁኝ። ያው ውድ ተመልካቾቻችን ደግሞ የእውነት የእውነት በጣም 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 ነው አመሰግነው ስለምታደርጉልን ተሳትፎ፣ ስለምታደርጉልን አስተያየታችሁን፣ መልካም ምኞታችሁን። እውነት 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 ይሄኔ ቃል የለኝምና ክበሩልኝ።
እጮኛ የሌላችሁ እጮኛ እንድታገኙ እግዚአብሔር ለእናንተ ያለውን በሙሉ እንዲፈቅድላችሁ ከወዲሁ እመኛለሁኝ። ሰላማችሁ ይብዛልኝ። መልካም ቆይታ ይሁንላችሁ።
እንኳን ደህና ቆየኸኝ። ሰላም ነው። ሙሽርነት በጣም አሪፍ ነበረ። ደስ የሚል ጊዜ ነበርና ሙሽርነት በአጠቃላይ በጣም አሪፍ ጊዜ ነበርና እግዚአብሔር ይመስገን በጣም አሪፍ ነው። እንግዲህ ያው ራስን ለማብራራት ትንሽ ይከብዳል። ሰላም ያው አጠቃላይ ያው ሰው ከሚለኝ አንጻር ልንገርህ። ሰላም ማለት ያው እንደ ስሟ ናት ይሉኛል። ትዕግስቴ የበዛ ነው በጣም። ደግሞ ሰው አክባሪ ነኝ። ሰውን በጣም ነው የምወደው። ስቀርብም እስከ ጥግ ነው። እኔ እንጃ ብቻ ግን ያው ስለ ራስ ብዙ ማለት አይቻልም። ሰዎች ከሚሉኝ አንጻር ነው እና የዋህ ነኝ አጠቃላይ ለመናገር። ያው ለባለቤቴ በቃ ምን ልበል፣ ታማኝ ሚስት መሆን እፈልጋለሁኝ። አለ አይደለ፣ ሁሉ እሱ የሚፈልጋት ሴት፣ እሱ የሚመኛትን ሴት መሆን እፈልጋለሁኝ። ጥሩ፣ ታማኝ፣ ግልጽ፣ ደግሞ ትዳሯን አክባሪ፣ ቤተሰቦቿን ወዳጅ፣ እኔ እንጃ እሱ የሚፈልጋትን አይነት ሴት እሆናለሁ ብዬ ለራሴም ቃል ገብቻለሁኝ፣ ደግሞ እሆናለሁም ብዬ ተስፋ አደርጋለሁኝ። ያው ሰላምን የሚያስደስታት ብዙ ነገር አለ። ሰላም የምትደሰትበት አጠቃላይ እኔ በህይወቴ ደስተኛ ነኝ እና ትንሽ ነገር ነው የሚበቃኝ። በጣም ሳቂታ ነኝ። ሰዎች ተደስተው ደስተኛ ሆነው ስታይ ደግሞ ሰላም በጣም በጣም ነው ደስ የሚለው። ያው ሰላምን ለማስደሰት ትንሽ ነገር ይበቃል። ያው እኔ በተፈጥሮዬ ሳቂታና ተጫዋች ደስተኛ ነኝ ሁሌም። በቃ ተከፍተሽ እኮ አንቺን አይተንሽ አናውቅም ይሉኛል እና ብዙ ሰዎች እኔን ለማስደሰት ትንሽ ነገር ነው የሚበቃ። በሁሉ በህይወቴ አጠቃላይ ደስተኛ ነኝ እና ምን ያስከፋሻል ላልከኝ ደግሞ አስመሳይነት አልወድም በህይወቴ። በጣም ነው ውሸት ምናምን አይመቸኝም። ያለን ህይወት አጭር እስከሆነ ድረስ በእውነት ኖረን፣ ስለ እውነት ኖረን ብንሞት ብዬ አስባለሁ እና አስመሳይነት፣ ውሸት አልወድም በህይወቴ። ጥሩ ጥያቄ ነው። እዚህ ጋር የኔና የባለቤቴ ሀሳብ የተለያየ ነው እና እሱ ያው ብዙ ልጆች ቢኖሩ ደስ ይለኛል፣ ከቻልሽ እስከ 12 ይለኛል። እኔ ግን እንደኔ የኔ እስከሆነ ድረስ የተጠየቅኩት አራት ልጆች ቢኖሩኝ ደስ ይለኛል። ሁለት ሴት፣ ሁለት ወንድ። ያው ልክ ነህ። ብዙ ተመልካቾቻችን፣ ቤተሰቦቻችን፣ ጓደኞቼ ሁሉም መልካም ምኞታቸውን ገልጸውልኝ ነበረ። በሰርጌም እጅግ ደስተኛ ሆነው ነበርና በጣም ደስ ብሎኛል። በአስተያየታቸው ሁሉ በሁሉም በቃ እኔ እንጃ 80% ጥሩ ነገር ነው ሁሉም የተመኙልኝ እና 20% የሚሆን ብዙም ባይባልም ችግር የለውም። ደስተኛ ነኝ እኔ አጠቃላይ በጣም አመሰግናለሁ። መልካም ምኞት ለገለጻችሁልኝ ሁሉ መልካም ነገር ይግጠማችሁ ማለት እፈልጋለሁ። እሺ፣ ለሰርጉ ብዙም ውጣ ውረድ የሚባል አይደለም። ምክንያቱም ብዙ ሰርጎችን ተካፍያለሁ፣ ሚዜም ሆኛለሁ። ምክንያቱም እኔ ከጎኔ የነበሩ ሰዎች በቃ እንደዚህ ውጣ ውረድ እንዲኖረው አላረጉም እና በጣም በቃ ቀለል ያለና ደስ የሚል ሰርግ ነበረ። አንዳንድ process ኦች ነበሩ። እሱን ምናልባት እንደ ውጣ ውረድ ካልነው ነው እንጂ ምንም ብዙ ውጣ ውረድ አልነበረውም። አጠቃላይ ደስ የሚል ነበረ። እንደዚህ ውጣ ውረድ እንዳይኖር ያደረጋችሁትን ሁላችሁንም ማመስገን እፈልጋለሁ በዚህ አጋጣሚ። እቺን በጣም በቃ በእውነት ይሄን እድል ስፈልገው ነበርና አርባ ምንጭ የመጡ ጓደኞቼ እኔ እንጃ ቃላት የለኝም። እግዚአብሔርን ምርጥ ምርጥ ፍቅር የሆናችሁ ልጆች ናችሁና በዚህ አጋጣሚ በጣም አመሰግናችኋለሁ። እኔን እንዳከበራችሁኝ እግዚአብሔር ያክብርልኝ። እንግዲህ ከቁጥር አያጉድላችሁ፣ እግዚአብሔር ጨምሮ ጨማምሮ እድሜና ጤና ይስጣችሁ። እኔን ደስተኛ እንዳረጋችሁ ሁላችሁም በህይወታችሁ ደስተኛ ሁኑ ማለት እፈልጋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፈጣሪ ያክብርልን። ሌላ ምንም የምለው ነገር የለም። አንድም ያው በባህላችን፣ ያው ኢትዮጵያ ብዙ ባህሎች አሏት እና እኛ እንግዲህ በወላይታ ባህል መሰረት ነው ስጦታዎች የተሰጡኝ። አንድም ደግሞ በጣም ይወዱኛል። እዛ የተካፈሉት ሁሉ የሚወዱኝ ናቸው። ፍቅራቸውን ገልጸውልኛል እና ከባህል አንጻር ነው የተሰጡኝ ስጦታዎች። እንደውም ብዙ ሰው ስላልጠራውኝ ነው እንጂ ብዙ ብጠራ ከዚህም በላይ ነበር እና አንድም ፍቅራቸውን ገልጸውልኛል፣ ሁለትም ደግሞ ከባህል አንጻር ነው፣ ሁለቱንም ያማከለ ነው እና በጣም ደስተኛ ነኝ። እግዚአብሔር ጨምሮ ይስጥልን ማለት እፈልጋለሁ። ላላገቡ ወጣቶች ማለት የምፈልገው ከዚህ በፊትም ብየዋለሁ፣ ትዳር ጥሩ ነው። ትዳር መልካም ነገር ነው። ትዳር ብዙ ውጣ ውረዶች አሉት። ትዳር ደስታም ነው። የምንከፋበት፣ የምናዝንበት፣ የምንደሰትበት ብዙ ነገር ያለበት ነው እና ትዳር እንደ ቀላል የምናየው ነገር አይደለም። ሮጠን የምንገባበትም መሆን የለበትም እና አግቡ። መጀመሪያ ተያይታችሁ ተጠናንታችሁ ተጋቡ። ትዳር መልካም ነው፣ ከእግዚአብሔር የሚመጣ ነው፣ እግዚአብሔርም የሚወደው ነው ማለት እፈልጋለሁ እና ያላገባችሁ አግቡ። ግን ተመልካቾቻችንን ማመስገን እፈልጋለሁ። በጣም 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 የበዛ ፍቅር ነው ያሳያችሁኝ በሰርጌ። ደስ የሚል መልካም ምኞት ነው የገለጻችሁልኝ። በእውነት በጣም በቃ እግዚአብሔርን አጠገቤ እስካላችሁ ድረስ እስኪሰማኝ ነው እና ያደረጋችሁት። በጣም ነው ማመሰግናችሁ። እኔን የምትወዱ፣ እኔን የምታከብሩ ሁሉ እግዚአብሔር ያክብራችሁ። እግዚአብሔር ጨምሮ ጨማምሮ ይስጣችሁ። በስራችሁም ፈጣሪ ይባርካችሁ። እንግዲህ እኔ ሌላ ምንም ምለው ነገር የለም። በጣም እወዳችኋለሁ ማለት እፈልጋለሁኝ። ሀገራችንን ኢትዮጵያን ሰላም ያድርግልን። አመሰግናለሁ።
አምላክ ይመስገን።
አሜን ይመስገን።
አንቺን የሰጠው አምላክ ይመስገን።
አሜን ይመስገን።
አሜን። በቃ አንድ ናችሁ፣ አንድ አምሳል፣ አንድ አካል ናችሁ። እንኳን ደስ አላችሁ። በጣም ደስ ይላል ቤተሰብ። እንግዲህ ከዚህ በመቀጠል ቤተሰብ ቤት ሄደን ያለውን ድባብ እናሳያችኋለን። ስጦታ ሲሰጥ በጉን አርደን እንግዲህ ቅቅሉን ጥብሱን ደጋግመን የምታዩ ይሆናል። መልካም ጋብቻ በሉ። ሁላችሁም comment ላይ የሚኪ ቲዩብ ቤተሰቦች ሞቅ ደመቅመቅ አድርጉ። ከዚህ በኋላ እነሱን ደግሞ በስፋት በራሱ ቻናል ይዞ ይመጣል። ኢትዮጵያ ላይ በቆይታው አንዳንድ ቦታዎችን ያስጎበኛችኋል። ደሳስ የሚሉ ቪዲዮዎችን ይዞ ስለሚመጣ ምርጫችሁ ሚኪ ቲዩብ ይሁን። በድጋሚ እንኳን ደስ አላችሁ። እኔ በምን ቃል ልግለጻችሁ? አንቺን ሞናሊዛ ልበል፣ እሱን ማን ልበል? የወንዶች አለቃ ብረት መዝጊያ። እሰይ እሰይ እሰይ! በጣም ደስ ይላል። እሺ።
በነገራችን ላይ ተሙ እንዴት ነው?
ተሙ መቼ ነው የምታገባው? በዚህ አጋጣሚ እድሜው ገና ገና በጣም ትንሽ ነው ብሎ ከሚያምኑ ሰዎች መሀል አንዱ ነው። በ40 ዓመቴም ባገባ ወንድ ነኝ ብሎ ኮራ ጀነን የሚል የወንዶች አለቃ፣ እድሜው ገና ነው።
50ዎቹ ላይ ገና ነኝ።
መቼ ሆን ያንተን ሰርግ የምንበላው?
ምናልባት ከዳግመ ምጽአት በፊት።
ኦ yeah።
ከ5 ዓመት በኋላ ቀደም ብሎ።
በጣም ደስ ይላል። እንግዲህ እኔ ሶስተኛ ልጄን ወልጄ ነው የእሱን ሰርግ የምበላው። ልጄ ሚዜ ይሆናል በሱ ሰርግ። አሜን ነው።
አሜን አሜን።
ለማንኛውም እንደዚህ ፈገግ እያልን ወደ ሙሽሮቹ ቤት፣ ማለቴ ወደ ሙሽሮቹ ቤተሰቦች ቤት እንሄዳለን። እዛ ደግሞ ደመቅመቅ ብለን ደስ የሚል ምሽት አብረን እናከብራለን። መልካም ጋብቻ፣ ሀገራችንን ሰላም ያርግልን። ፈጣሪ ሀገራችንን ሰላም ያርግልን። እሺ የሚኪ ቲዩብ ቤተሰቦች፣ እንግዲህ ከበስተ ቀኝ የምናያቸው ቆነጃጀት የወይዘሮ ሰላማዊት እህቶችም እንደዚሁም ሚዜዎችም ነበሩ። ትላንት ደስ የሚል ድባብ ነበረ። ለዛሬው ቀን ደግሞ እንኳን አደረሳችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ምን ልበል?
ለሙሽሮች መልካም ምኞት።
እሺ፣ እግዚአብሔር ይመስገን። ትናንት ደስ በሚል ሁኔታ በአማረ ሁኔታ ፕሮግራሙ አሪፍ ነበር። በጣም ደስ ይላል። እግዚአብሔር ይመስገን። ዛሬ ደግሞ ለሁለተኛ ቀን ተገናኝተናል እና እግዚአብሔር ትዳር ይስጣችሁ፣ በፍቅር ኑሩ፣ ደስተኛ ሁኑ። በጣም ወዳችኋለሁ። ደግሞ ልጅ ወልዳችሁ ለመሳም ያብቃችሁ።
እሺ መክሊት።
እንኳን ለዛሬዋ ቀን አደረሰን። ትናንት እንደዛ ውብ ሆኖ አሳልፈናል። ዛሬ ደግሞ ለተከበረው ሜልስ ደርሰናል እና እንኳን ለዛሬ እግዚአብሔር ቀሪ ሰዓታችንን ባርኮ ቀድሶ ይስጥልን።
ይሰማሻል? እስቲ ደስታሽን በዛ አዘጋጅ፣ እንኳን አደረሳችሁ በያቸው።
እሺ፣ በመጀመሪያ እንኳን ለዚች ቀን አደረሳችሁ። ጋብቻችሁ የአብርሃም የሳራ ይሁንላችሁ። በጣም ደስ ብሎኛል። ከዚህ በላይ ደግሞ አለማችሁን አይታችሁ አሳይታችሁናል። ወልዳችሁ ከብዳችሁ ደግሞ ለማየት ያብቃን። የአብርሃምና የሳራ ጋብቻ ያድርጋችሁ። ወዳችኋለሁ።
በጣም ደስ ይላል። እንግዲህ በጣም ደስ በሚል ሁኔታው ብዬ ገልጸዋለች። እንግዲህ ሰርግ ደስ ይላል።
በጣም።
እንድገመው እንዲ አራተኛ አስፈለገ አራተኛ እንደግማለን። ለማንኛውም
እናንተ ብቻ comment ላይ ጻፉልን።
ደስ ይላል። እንግዲህ አብረን እንገባ። ቲቦ ቅፍ አድርገሽው ተንከባከቢው። እስኪ ሙሽራ ይበል።
ማነ እሰይ እሰይ next year ተረኛ እሰይ ተሙ ተረኛ ተሙ ተሙ አሹ ተረኛ።